ሰላም ጤና ይስጥልኝ። በተለያየ ዓለም ላይ የምትገኙ ውድ ክቡራትና ክቡራን፣ አስፋ ወልዴ ነኝ። እንዴት ናችሁልኝ? የዚህ ቻናል ቤተሰብ የሆናችሁ በሙሉ እንዴት ናችሁልኝ? እኔ እጅግ በጣም ሰላም ነኝ። ክብሩ ይስፋ ፈጣሪ። Wow፣ በጣም ደስ ይላል። በየጊዜው የምናደርጋቸው ሀሳቦች እንዲሁም ደግሞ share የምታደርጉኝ ነገር የበለጠ እንድሰራ፣ የበለጠ እንድነሳሳ እያደረገኝ ይገኛል። እጅግ በጣም አመሰግናለሁ። ያለኝን ነገር ከመስጠት ወደ ኋላ አልልም ማለት ነው። የ Attitude channel ወይም የአመለካከት ቻናል ቤተሰቦች በሙሉ እንዴት ናችሁልኝ? እኔ እጅግ በጣም ደህና ነኝ። Live your dream፣ ህልምህን ኑረው ነበረ። ከዚህ በፊት ወደ attitude ወይም አመለካከት ቀይረነዋል ማለት ነው። ስለዚህ ከአሁን በኋላ ሁሌም አመለካከት ቻናል ላይ እንገናኛለን ማለት ነው። ይህ ድምፅ ለማይደርሳቸው ሰዎች share አድርጓቸው። ጓደኞቻችሁ እናንተ የጠቀማችሁ ነገር እስከሆነ ድረስ ሌሎቹም እንዲጠቀሙበት ማድረግ ትችላላችሁና ስለዚህ ሁላችንም ባለንበት ቦታ ሆነን በደንብ አድርገን እንጠቀምበት፣ እንማማርበት። ስለዚህ ሰው ያለውን ሲሰጥ የበለጠ ይጨመርለታል ነው የሚባለው። ስለዚህ ዛሬም ከኔ ጋር የምንማማርበት ርዕስ ወይም share የምንደራረገው ርዕስ ምንድን ነው? ምስጋናችንን እንዴት ማብዛት እንችላለን የሚል ይሆናል ማለት ነው። ምስጋናችንን እንዴት ማብዛት እንችላለን ማለት ነው። ያንን ነገር share የምንደራረገው እጅግ በጣም ትልቅ ርዕስ ነው። ግን አጠር ባለ መልኩ እኔ በገባኝ፣ እኔ በተረዳሁት መልኩ፣ ለእኔ በጠቀመኝ፣ በገባኝ ብቻ ሳይሆን አድርጌው የተጠቀምኩበትን ነገር ለእናንተ share አደርጋችኋለሁ ማለት ነው። ስለዚህ በእያንዳንዱ ህይወታችን ላይ ምን ማድረግ እንዳለብን፣ ምስጋና ምን ያህል power እንዳለው ማወቅ መቻል አለብን ማለት ነው። የሰው ልጅ ዕለት ዕለት የሚኖረው፣ ዕለት ዕለት የሚያገኘው ያመሰገነውን ያህል ነው። በቀን ውስጥ ምን ያህል እናመሰግናለን? በቀን ውስጥ ምን ያህል የምስጋናን ኃይል እንጠቀምበታለን? በእርግጠኝነት አብዝተን የምናመሰግን ከሆነ ያ ያመሰገንበት ነገር ብዙ እጥፍ ድርብ ሆኖ ተመልሶልናል ማለት ነው። ስለዚህ ቀን በቀን ማመስገን ያለብን ብዙ ነገሮች አሉ ማለት ነው። ምስጋናችንን የምናዳብርበት በአንድ ቀን አይመጣም። በነገራችን ላይ ይሄን እንድታስተውሉ የምፈልገው የትኛውም ነገር የአንድ ቀን ውጤት አይደለም። ሁላችንም በ process ውስጥ የመጣን ሰዎች ነን። ብዙ ነገሮችን አልፈን የመጣን ነን። የልምዳችን ውጤት ነን ማለት ነው። በሌላ ቋንቋ ግልጽ ነው። ልምድ በጣም power አለው። ልምድ በጣም ጥቅም አለው። የለመድነውን ነገር ለመተው ይቸግረናል። አድርጉ ሳንባልም እናደርጋለን። ለምን? ስለለመድነው ማለት ነው። ምስጋናም ልምድ ልናደርገው ይገባል፣ በየትኛውም መንገዳችን ላይ፣ በየትኛውም ህይወታችን ላይ። ስለዚህ ምስጋና እጅግ በጣም powerful የሆነ ነገር ነው ማለት ነው። በቀን ውስጥ ስለሚደረጉልን ነገሮች ምን ያህል እናመሰግናለን? እለት እለት ስለሚደረጉልን ነገሮች፣ እለት እለት ስላለን ነገሮች። ብዙ ጊዜ ያለን አይታወቀንማ። እስቲ ያላችሁን ቁጠሩ ብትባሉ ምን አለኝና ምን ልቁጠር የምንል ሰዎች እንኖራለን። በእርግጠኝነት ምን አለኝና ምን ልቁጠር፣ ብዙ ነገር አለን by the way፣ ተቆጥሮ የማያልቅ ምንም ነገር፣ በቃ በምንም ሊተመን የማይችል ብዙ ነገሮች አሉን ማለት ነው። ግልጽ ነው። ስለ እስቲ እጆቻችሁን፣ ስለ እነዚህ እጆቻችሁ አመስግናችሁ ታውቃላችሁ? ስለ አይኖቻችሁ፣ ይሄ አይን ባይኖር እኮ እንዲህ መታየት አንችልም። ድምፅ ብቻ ነበረ የምትሰሙት ማለት ነው። ነገሮችን፣ ሽታዎችን ለመለየት አፍንጫ ሰጥቶናል ፈጣሪ። ስለ አፍንጫችን አመስግነን እናውቃለን? ስለተሰጡን ነገሮች እስቲ እናመስግን። እለት እለት ስላለን ነገር፣ ስለ እስትንፋሳችን፣ ስለ አየር አመስግነን እናውቃለን? አየር ባይኖር መኖር እንችላለን? አንችልም እኮ። ስለዚህ ማመስገን ያለብን ከጥቃቅን ነገሮች ጋር እንዲህ የማይታዩ ጥቅማቸው ግን በጣም ብዙ የሆነ፣ እጅግ በጣም ብዙ ጠቀሜታ አለው ምስጋና ማለት ነው። ስለዚህ ምስጋና በደንብ አድርገን ልንጠቀምበት ይገባል። በደንብ አድርገን ማለት ነው። በእያንዳንዱ የህይወት ዙሪያችን ላይ በጣም በትንሽ ምስጋና ያቀረብንላቸው ነገሮች በእጥፍ ሆኖ ይመጣሉ። እስቲ የሆነ ነገር፣ አንድ ነገር ወስዳችሁ ስለዛ ነገር ደጋግማችሁ ደጋግማችሁ አመስግኑት። ግልጽ ነው። ደጋግማ ስሜቱ ይኑረው። ስሜት ከሌለው ምስጋና ብቻ ይሄ ማነብነቡ ትርጉም የለውም። ከስሜት ጋር ስለዛ ነገር ስታመሰግኑ ደስ ብሏችሁ፣ ደስ የሚል ስሜት ተሰምቷችሁ አመስግኑበት። የሚገርም power አለው፣ የሚገርም ጥቅም አለው፣ የሚገርም ኃይል አለው። ስለዚህ በእያንዳንዱ ሁኔታዎች ውስጥ በደንብ ልናመሰግን ይገባል ማለት ነው። ስላለን ገንዘብ አመስግነን እናውቃለን? ስላለን ገንዘብ ስናመሰግን ገንዘባችን እየበረከተ፣ እየጨመረ እየጨመረ ይሄዳል።
ወይስ ስለምናወጣው ወጪ፣ ስለወጣው ወጪ ነው? ይሄን ያህል እኮ አወጣው ካለኝ ነገር እንዲህ እንዲቀንስ እያልን ስለዛም አብዝተን የምናወራ ከሆነ ምስጋና እየነሳን ነው ማለት ነው። ደሞዛችን ስንቀበል በየትኛውም መንገድ ብቻ ገንዘብ በምናገኝበት መንገድ፣ ሰርተን ገንዘብ በምናገኝበት መንገድ ያንን ገንዘብ ስንቀበል ምስጋና የማናቀርብ ከሆነ ያ ነገር አይበረክትልንም። ግልጽ ነው። በየአቅጣጫው ነው የሚሄደው። ለምን? ገንዘብም ምን ይፈልጋል? ኃይል አለው እኮ በነገራችን ላይ ገንዘብ ራሱ ስላላችሁ ገንዘብ ስታመሰግኑ ሌላ ገንዘብ ይዞላችሁ ይመጣል። ስለ ጤናችሁ ስታመሰግኑ ጤናችሁ እየጨመረ ዕለት ዕለት። በነገራችን ላይ ብዙ ጊዜ የምንታመመው ስለ ጤናችን ብዙ ጥሩ ነገር ስለምናወራ ይመስላችኋል? የገንዘብ ችግር ውስጥ የምንገባው ስለ ገንዘብ ጥሩ ስለምናወራ ይመስላችኋል? አንዳንድ ሰው ገንዘብን ከሰይጣን ጋር ያያይዘዋል። በጣም ይገርመኛል። ገንዘብ ምርጫ ነው ወይስ ግዴታ ነው ለእናንተ? በገንዘብ ርዕስ እመጣበታለሁ፣ ግን ግዴታ ሳይሆን ምርጫ ሳይሆን ግዴታችን ነው። ያለ ገንዘብ ምግብ መብላት አንችልም፣ መልበስ አንችልም። የግዴታ ለመልበስ ገንዘብ ያስፈልጋል። ለመገበያየት፣ ለትራንስፖርት፣ ለእያንዳንዱ ዕለት ዕለት ለምናደርጋቸው ነገሮች ገንዘብ ግዴታ ነው ማለት ነው። በቃ it must። ገንዘብ ከሌለ ልጆቻችን እናስተምራለን። ገንዘብ ከሌለን ጠግበን በልተን እናድራለን? አናድርም። ገንዘብን ግን በሁለት መልኩ ሊሆን ይችላል አጠቃቀማችን። ቢላዋን አስቡት። ቢላዋ ሽንኩርት ለመክተፍም ያገለግላል፣ ስጋም ለመክተፍ ያገለግላል አይደል? በቢላዋ ደግሞ ሰው መጉዳት ይቻላል። ይቻላል አይቻልም? ይቻላል አይደል? ስለዚህ የቢላዋው ችግር ነው ብላችሁ ታስባላችሁ ወይስ የሰውየው ችግር ነው? ቢላዋ ለመክተፍም ካገለገለ ሰውም ለመጉዳት ካገለገለ የቢላዋው ችግር ነው። ቢላዋው እንደ ገንዘብ አድርጋችሁ ውሰዱት። ግልጽ ነው። ገንዘብ ለጽድቅም ታውሉታላችሁ፣ ለኃጢአትም ታውሉታላችሁ። የእናንተ የአስተሳሰብ ችግር እንጂ የገንዘብ ችግር አይደለም። የአንቺ የእይታ የአንተ የእይታ ችግር እንጂ የአመለካከት ችግር እንጂ የገንዘብ ችግር አይደለም። ገንዘቡ አይደለም ይሄን የሚሰራው፣ ስሜት ነው። ስሜትን emotional መሆን የለብንም ማለት ነው። Emotion ኣችንን መቆጣጠር መቻል አለብን። ግልጽ ነው። ስለዚህ እያንዳንዱ ነገር ላይ ጥንቃቄ ልናደርግ ይገባል ማለት ነው። ገንዘብን ስላለን ገንዘብ ስናመሰግን የበለጠ ምስጋና ስንጨምርበት ገንዘባችን ይበረክትልናል። ሌሎች ተጨማሪ ገንዘቦችን ይዞልን ይመጣል ማለት ነው። ስላለን ጤና ስናመሰግን ጤናችን እየጨመረ እየጨመረ ይሄዳል። ብዙ ጊዜ ስላለን ስለ ጤናችን አመስግነን እናውቃለን? አናውቅም። ስንታመም ነው ጤና የሚባለው ነገር ትዝ የሚለን። ለካ እንዲህም አለ እንዲህ ብለን በቃ ሳንያዝ ነው ማመስገን ያለብን። በነገራችን ላይ ሳትያዙ ሳትተኙ ነው ማመስገን ያለባችሁ። ከተያዛችሁ በኋላማ ተይዛችኋል፣ አለቀ በቃ። ስለዚህ ስላለን ነገር ማመስገን፣ ስለ ጤናችን ማመስገን፣ ስለ ቤተሰቦቻችን ማመስገን፣ ስለ ፍቅረኞቻችን፣ ስለ እናት አባቶቻችን በደንብ ማመስገን፣ ስለ ሀገራችን፣ ስለ እምነታችን ምስጋና እንስጥ። ስሜት ግን ይኑረው። ስሜት ከሌለው ማነብነብ ነው የሚሆነው ብያቸዋለሁ። ማነብነብ ደግሞ ስሜት ከሌለው ትርጉም የለውም፣ ዝም ብሎ ወሬ ነው። ስለዚህ ከስሜት ጋር አድርጋችሁ አመስግኑ ስላላችሁ ነገር፣ ደጋግማችሁ ምስጋና ስጡ። ያ በጣም power አለው ማለት ነው። ስለዚህ በእያንዳንዱ እንቅስቃሴዎቻችን ላይ በደንብ አድርገን ልናመሰግን ይገባል። ስለ ቤተሰቦቻችን፣ ስለ ሀገራችን፣ ስለ እያንዳንዱ ነገር። ፍቅር እኮ የሚመጣው ስታመሰግኑ ነው። የማያመሰግን ሰው ፍቅር ይኖራል በውስጡ? አይኖርም እኮ። ከምስጋና ስንርቅ ፍቅር አብሮን ይርቃል። እምነት ራሱ የሚመነጨው እኮ በምስጋና ውስጥ ነው። አብዝቶ የሚያመሰግን ሰው ያም አብዝቶ የሚያመሰግነው ምስጋና ስሜት ፈጥሮ ወደ እምነቱ ይቀየርለታል። ወደ እምነታችሁ ከተቀየረ ደግሞ በጣም አደገኛና ኃይለኛ ነው። ያ መቼም ይሁን ምንም ነገር አምጣ ካላችሁ ማምጣት ይችላል፣ ካመንበት፣ ውስጣችን ልባችን ካመነበት። ስለዚህ ይህንን ነገር በደንብ ጠንቅቀን ልናቅ ይገባል ማለት ነው። ስለ ስራችን ምን ያህል እናመሰግናለን? ስለ ስራችን እናማርራለን ወይስ እናመሰግናለን? በመጀመሪያ ደረጃ የምናማርር ከሆነ የበለጠ የምናማርርበትን ነገር ወደኛ እየሳብን ነው። የመሳሳብ ህግ ምን ይላል? ተመሳሳይ ነገሮችን ይሳሳባሉ ይላል። በፊዚክስ ግን ተመሳሳይ ነገሮች ይገፋፋሉ ነው። በተፈጥሮ ህግ መሰረት ግን ተመሳሳይ ነገሮች ይሳሳባሉ።
ስለ ስራችን የምናማረር ከሆነ የበለጠ የበለጠ የምናማረርበትን ነገር ወደ ራሳችን እየሳብን ነው። የምናመሰግን ከሆነ ደግሞ የበለጠ የምናመሰግንበትን ነገር ወደ ራሳችን እያመጣን ነው ማለት ነው። ስለዚህ ምስጋናን በደንብ እንጠቀምበት። ስለ ፍቅር ህይወታችን፣ ከሰዎች ጋር ያለንን ግንኙነት፣ ምን አይነት ግንኙነት ነው ያለን? ሰዎች እንዲሁ አይታችሁ ማወቅ ትችላላችሁ። ጥሩ relation ወይም ጥሩ ግንኙነት ያላቸው ሰዎች ስላላቸው ግንኙነት ቀን በቀን ያመሰግናሉ ማለት ነው። ከጓደኞቼ ጋር ስላለኝ መልካም ግንኙነት ፈጣሪ አመሰግናለሁ ብሎ ማመስገን መቻል፣ ስላለኝ ገንዘብ አመሰግናለሁ፣ ስለተሰጠኝ ጤና አመሰግናለሁ። እቺ አመሰግናለሁ የምትለው ቀን በጣም power አላት፣ በጣም። ስለዚህ ይህን በደንብ ልንተገብረውና ልንኖረው የሚገባ ትልቅ ነገር ነው ማለት ነው። አመስጋኝ አይምሮ ዘወትር ትኩረቱ ሁሉ ምርጥ ምርጥ ነገር ላይ ነው የሚያውለው። የሚያመሰግን አይምሮ ትኩረት ሁሉ ምን ላይ ነው? ምርጥ ነገር ላይ ነው። ስለዚህ ምርጥ ነገር ወደ ራሱ ይስባል ማለት ነው። የምርጥ ነገር ባለቤት መሆን የምትፈልጉ ከሆነ ምስጋናችሁን በምርጥ ነገር ላይ ትኩረታችሁ አድርጉት። አመስጋኝ ልብ ሁሌም በምስጋናው ሲሄድ የተሻሉ ነገሮች እንጂ ከዛ የወረደ ነገር አያገኘውም ማለት ነው። ስለዚህ በደንብ አድርገን በህይወታችን ላይ ልንኖራቸው ይገባል ነው። ምስጋና የሚጀምረው ከአንድ ቃል ነው። ምስጋና የሚጀምረው ከምንድን ነው? ከአንድ ቃል። እሱም ምንድን ነው? አመሰግናለሁ የሚለው ቃል። አመሰግናለሁ ከስሜት ጋር ስታደርጉት እንዴት ጣዕም አለው መሰላችሁ? ደጋግማችሁ። በነገራችን ላይ በዚህ አጋጣሚ አንድ ነገር ልላችሁ ወደው አብሮኝ የነበረ ጓደኛዬ ነውና ታክሲ ከፍለን ስንወርድ፣ ካፌ ገብተን ጠጥተን ስንወጣ አመሰግናለሁ የማለትን ልምድ አለኝ በተፈጥሮዬ ማለት ነው። በጣም ብዙ ነገር ተጠቅሜበታለሁ። በገንዘብ ብትሉ በጣም ችግር በገጠመኝ ሰዓት ስላለኝ ገንዘብ ብቻ ማመስገን ማመስገን ማመስገን። ጤናም ላይ ገጥሞኝ በነበረበት ሰዓት ስለ ጤናዬ በቃ ደጋግሜ ማመስገን፣ ያንን የህመምን ስሜት ትረሱታላችሁ። ወደ መጀመሪያ ሀሳብ ስመጣ አመሰግናለሁ። እንዴ አንተ ለምን እንደምታመሰግነው? ሻይ እኮ የጠጣነው በገንዘባችን ነው፣ ለምን አመሰግናለሁ ትላለህ? በዚህ በጣም ይከራከረኝ ነበር። በጣም ነው የሚገርመኝ። ታክሲ ውስጥም ከፍዬ ሲሄድ ምን ያደርግ ነበር? አመሰግናለሁ ስል ለምን አመሰግናለሁ በዛ የምንጨቃጨቅበት ጊዜ ነበር። አትበል በማለት ማለት ነው። እንዲህ ማመስገን መቻል አለብን እኮ። ታክሲ ባይኖር እኮ ከቦታ ቦታ መንቀሳቀስ አልችልም። ካፌ ውስጥ ያሉ ሰዎች እኮ መጥተው ባያስተናግዱኝ እኮ እኔ እንደፈለኩ መገልገል አልችልም። በዛ ካፌ ውስጥ ያስተናግዷቸው ደግሞ ወይ ታክሲ ውስጥ ሊሆን ይችላል፣ ሊያመናጭቋችሁ ይችላሉ። ያመናጭቋችሁ፣ እናንተ ግን ያንን ነገር እርሱት። ቤት ውስጥ የተፈጠረባቸው ችግራቸውን እኮ አታውቁም። ከምን አይነት ችግር ውስጥ ወጥቶ እናንተን እንደሚያስተናግዳቸው አታውቁም። ስለዚህ አመስግኑ። እናንተ በቀን ውስጥ ከዚህ ሁሉ ሰዎች መሃል እናንተ እንደ ልዩ ሁሉ ሰው አመናጭቆት ሲሄድ እናንተ ስታመሰግኑት ግን ምን ያህል feel እንደሚያደርግ አስቡት። ምን ያህል ልዩ ስሜት እንደሚሰማው አስቡት። እናንተ በማመስገናችሁ ማለት ነው። ስለዚህ ሰዎች ቢጨቃጨቋችሁ ያሉበት የህይወት ሁኔታ ሊሆን ይችላል፣ ችግር ውስጥ ሊሆኑ ይችላሉ። ቤተሰቦቻቸው ችግር ውስጥ ወድቆ ሊሆን ይችላል። ምን ታውቃላችሁ? እዛ ጋር ጎንበስ ብሎ እናንተን ስለማስተናገዱ አታስቡ። በተስተናገዳችሁት ነገር ወይም በተገለገላችሁት ነገር ግን የማመስገንን ፍቅር ጨምሩ፣ ማመስገንን አብዙ። ያ ትልቅ power አለው፣ ትልቅ ዋጋ አለው። ፍሬውም ታዩታላችሁ። ደጋግማችሁ ስሩት እስቲ። የሚገርም ፍሬ ነው የምታገኙ፣ የሚገርም ደስታ ነው የምታገኙበት። ስለዚህ ይህንን በደንብ ደጋግመን ልንሰራው የሚገባ ትልቅ ነገር ነው። ከልባችን አመሰግናለሁ ማለት መቻል አለብን። ልባዊ ምስጋና ማለት ነው። ይህን ማድረግ የሚገባል። ስለዚህ ይህን በደንብ እናድርግ። የምስጋና ኃይል በህይወታችን ላይ ለመጠቀም ሶስት መንገዶችን እናያለን። የምስጋና ኃይልን በህይወታችን ላይ ለመጠቀም፣ ህይወታችንን ለማበልጸግ፣ ለማሳደግ፣ ለመልካም ቦታ እንድንደርስ፣ ለልቦናችንን መሻት ፍላጎታችን እንድናሳካ የሚያደርጉን ሶስት መንገዶች አሉ። ምስጋናችንን የምናቀርብበት ወይም ምስጋናችንን የበለጠ ውጤታማ እንዲያደርገን የምናደርግበት መንገድ። ሁሉም ግን የሚጀምሩት ከምንድን ነው? ፍቅር ከመስጠት ነው። አይገርም? ፍቅር ከመስጠት፣ ምስጋና ከመስጠት። ምስጋና እኮ ፍቅር ነው። ሶስቱ የሚጀምሩት ምንድነው? ፍቅር ከመስጠት ነው። በቃ ፍቅርን መስጠት መቻል አለብን ማለት ነው። የመጀመሪያው ምንድነው? በህይወታችን ውስጥ ስለተደረጉልን ነገሮች ማመስገን። የመጀመሪያ አንደኛው ምንድነው ያልኳችሁ? በህይወታችን ስለተደረጉልን ነገሮች እናመስግን። እስቲ ምን ምን ተደርጎልናል? እናመስግን፣ እንቁጠራቸው እስቲ። አስቡት። እናት አባቶቻችን ከታች ወርዳችሁ ብታዩቸው እነሱ ሳይማሩ ሊሆን ይችላል እኛን ያስተማሩን። እነሱ መልበስ እያማራቸው ሊሆን ይችላል እኛን ያለበሱን። Feel that፣ አስታውሱ። ስለ እነሱ ውስጥ ምን ያህል ታመሰግናላችሁ? እንደምትወዷቸው እኮ እርግጥ ነው፣ ምንም ጥያቄ የለውም። ግን አንድ ቀን ከልባችን አውጥተን እማዬ እኔ ከልቤ እወድሻለሁ፣ ለእኔ ይሄን ይሄን ያደረግሽልኝ ሰው ስለሆንሽ። ስታመሰግኑ ደግሞ ፍቅራችሁን ስትገልጹ ደግሞ ምክንያታዊ ይሁን። አንቺ ሳትለብሽ እኮ ያለበስሽኝ ነሽ፣ አንተ ሳትለብስ እኮ እኔን አልብሰኸኛል ብለን በጣም ከልቤ እወድሃለሁ እንዲህ ስትሏቸው ይደነግጣሉ። በእርግጥ ስላለመዱ ስላላሳየናቸው ከዚህ በፊት ልጄ ምን ገጠመሽ፣ ልጄ ምን ገጠመ ነው የምንባለው እንዲህ ብንላቸው ማለት ነው። ግን እናደርግላቸው። አንድ ሰው ሲሞት ነው ትዝ የሚለኝ ወይኔ እንዲህ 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 no፣ በህይወት እያለ አድርግ እንጂ ምንድን ነው ካለፈ በኋላ ከምታደርግ በህይወት እያለ አድርግ። ፍቅሩን ታየዋለህ። በአንተ ቤት በአንተ ውስጥና በቤተሰቦች መሃል፣ በጓደኞች መሃል፣ በፍቅረኞቻችን መሃል ያለውን ልዩነት ታዩታላችሁ። ፍቅርን ግለጹት። በቃ የሚገዛ እኮ አይደለም። በገንዘብ ገዝታችሁ ብታቀርቡት አንድ ነው። በገንዘብ አይገዛም። ዝም ብለን የምንሰጠው ነገር ነው። ስለዚህ ስለተደረገልን ነገር ማመስገንን እንልመድ። ያንን ነገር ስናስብ ነው የበለጠ የምስጋና ፍቅር ልብ እያደገና እየጨመረ የሚመጣው ማለት ነው። አለዛ ግን እንደዛ አይሆንም። ስለዚህ በደንብ አድርገን ይህንን ነገር ልንተገብረውና ልንኖረው የሚገባ እጅግ በጣም ወሳኝና አስፈላጊ ጉዳይ ነው ማለት። የመጀመሪያው በህይወት ውስጥ ስለተደረጉልን ነገሮች፣ ስለተደረጉልን ተደርጓል፣ already አልፈዋል። ስለነዛ ማመስገን መቻል አለብን። አለዛ ምንድን ነው ማለት ነው? የበሉበት ትሪ እንደ መርገጥ ማለት ነው። የማናመሰግን ከሆነ የበላንበትን ትሪ፣ እንጀራ ቆርሰን የበላንበትን ትሪ እንደ መርገጥ በሉት። ስለዚህ ምስጋና በጣም powerful ነው፣ ኃይል አለው ቃል ምስጋና። በደንብ እንጠቀሙ። እስቲ ደጋግማችሁ ተጠቀሙት። በህይወታችሁ ላይ ውጤቱን ታዩታላችሁ። አንድ ቀን ምስክርነትም ትናገራላችሁ በእርግጠኝነት። እያደረጋችሁ ያላችሁ ቀጥሉ። በአንድ ቀን ግን አይመጣም፣ በአንድ ሳምንት አይመጣም፣ በአንድ ወር አይመጣም። በቀጣይነት ነው። ስኬት ወይም ውጤት በጅማሮ ውስጥ ሳይሆን በመጨረስ ውስጥ ነው የሚመጣው። ስለዚህ እንቀጥልበት። ሁለተኛው ደግሞ በህይወት ውስጥ እየተደረጉልን ያሉ ነገሮች በሙሉ እየተደረጉልን አሁን በአሁን ሰዓት ማለት ነው እየተደረጉልን ስላሉ ነገሮች ምስጋና እንስጥ። በአሁን ሰዓት እየተደረጉልን ያሉ ነገሮች አሉ። ስለነዛ ምስጋና እንስጥ። እየሆነልን ስላለው ነገር፣ እየተከናወነልን ስላለው ነገር ምስጋናን እናብዛ። ቀን በቀን እየሆነልን ስላለው በቤተሰባዊ ህይወታችን ላይ፣ በመንፈሳዊ ህይወታችን ላይ፣ በማህበራዊ፣ በአእምሯችን ላይ፣ ጤናችን ላይ፣ በገንዘባችን ላይ፣ ስለ እያንዳንዱ ነገር እየሆነልን ስላለው ነገር ምን ማድረግ አለብን? ማመስገን መቻል አለብን። መጀመሪያ ስለተደረገልን ነገር፣ አሁን ደግሞ እየተደረገልን ስላለው ነገር። ተቀጥረን እየሰራን ከሆነ ደሞዝ ሲከፈለን ስለ ከፋዮቻችን እናመስግን። እነሱ ባይኖሩ ማንም ይከፍለን? ልብስ ገዝተን ስንለብስ ስለ ልብሳችን እናመስግን። ለምን? ያ ልብስ እኮ የሚሰሩ ሰዎች እንቅልፍ አጥቶ ሌት ተቀን ደፋ ቀና እያሉ እየሰሩ ያሉ ሰዎች እንዳሉ አስቡ፣ ለእኛ ብሎ። ስለዚህ እነዛ ሰዎች ምስጋና አይገባቸው? ስለ ጫማችሁ፣ ስለምትበሉት ምግብ፣ ያን ምግብ ወይም ያንን እህል እኮ ገበሬው እንዴት ለፍቶ በዝናቡ፣ በውርጩ፣ በፀሐዩ ምን ያህል ዋጋ ከፍሎ እንደሚያዘጋጅ እናስብ። ስለዚህ ስለ ምግቡ ስታመሰግኑ ገበሬው ትዝ ይበላችሁ። ምክንያታዊ በሆነ መልኩ ማመስገን ማለት ይሄ ነው። ይሄ ስለምኖርበት ቤት ማመስገን መቻል አለብኝ። ለምን? ይሄ ቤት ባይኖር እኮ ውጭ ላይ ውርጭና አቧራው ዝናቡ እየተፈራረቀብኝ በረንዳ ላይ ነበር የምተኛው። ስለዚህ ከፍዬ መከራየቼ ወይም ተከራይቼ መኖሬን አይደለም ማየት ያለባችሁ። ስለ ቤቱ ማመስገን አለብኝ፣ ይህን ቤት ሰርቶ ስለሰጠኝ። ስለ እያንዳንድ ብቻ current አሁን ባለን ነገር ላይ እናመስግን። ሶስተኛው ምንድን ነው? ስለ ወደፊት ስለሚደረግልን ነገር፣ ወደፊት ስለሚሆንልን ነገር፣ ወደፊት ስለሚደረግልን ስናመሰግን ደግሞ እንደሆነልን ነው። ስትጸልዩ እንደተደረገላችሁ አድርጋችሁ አመስግኑ ነው አይደል? በቃ እንደሆነልን እንደተደረገልን አድርገን ነው ማመስገን ያለብን። ስናመሰግን ገና ይሆናል ገና ምናምን ያለ ያን ስሜት አስወጥተን እንደሆነ፣ እየኖርንበት እንደሆነ፣ እየሰራ ነው፣ እየበላ ነው፣ እየጠጣ ነው እንደሆነ የምንፈልገውን ነገር ምንም አይነት ህልም ይሁን የትኛውም አይነት ነገር ይሁን እንደሆነልን አድርገን ምን ማድረግ አለብን? ማመስገን መቻል አለብን ማለት ነው።
ስለዚህ እያንዳንዱ እነዚህ ሶስቱን ነገሮች ደጋግመን መስራት በጣም በጣም ወሳኝነት አላቸው። ለተቀበልናቸው ለምንቀበላቸውም ሁሉ ምን ማድረግ አለብን? ምስጋና መስጠት መቻል አለብን። ለተቀበልናቸው፣ አሁንም ለምንቀበላቸው፣ ወደፊትም ስለምንቀበላቸው ነገሮች ምስጋናን የመስጠት ልምድ ያስፈልገናል። ለምን? ያለንን ነገር ስለሚያበዛልን ነው፣ ስለሚቀንስብን አይደለም። ያለንን ነገር ስለሚያበዛልን በቃ። ስለዚህ ይህንን ነገር በደንብ አድርገን እንጠቀምበት። ጠዋት ስንነቃ ስለ ብርሃኑ ማመስገን አለብን። እስቲ ፈጣሪ ሆይ ይህን ብሩህ ቀን በሕይወቴ ላይ ስለጨመርክልኝ አመሰግንሃለሁ። ለምን? ይህን ብርሃን ማየት እየፈለጉ እኮ ማየት ያልቻሉ ሰዎች አሉ። ስለ ስራ አመሰግናለሁ ስትሉ ስራ እየፈለጉ መስራት ያልቻሉ አሉ። ስለ ስራ የማታመሰግን ከሆነ ከስራ ትወጣታለህ። እኔ አይደለሁም ያልኩት። ወይም እያማረርክ ትኖራለህ ማለት ነው። በዛ በማትወደው ስራ ውስጥ እኔማ የምሰራው ስራ አልወደውም እኮ ግድ ስለሆነብኝ ነው አትበል። ያ ግድ የሆነብህን ስራ ወይም አሁን እየሰራኸው ያለው ስራ ነገ የተሻለ ቦታ እንድደርስ የሚያደርግህ ትልቁ መወጣጫ ድልድይ ነው። ድልድይህን ደግሞ አትስበር። አመስግን ስለምትሰራው ስራ፣ ከልብ ደግሞ ስራው ባለህበት ቦታ ላይ ሆነ። ስለዚህ ያ ብዙ ነገር እንድናተርፍ፣ እንድንለውጥ፣ በህይወታችን ላይ የተሻሉ ፍሬዎችን እንድናፈራ ያደርገናል። ስለዚህ በእያንዳንዱ ህይወታችን ላይ በጥቂቱ ነው ያልኳችሁ፣ ብዙ ነገር ስለ ብዙ ነገር ማመስገን ይቻላል። የሆነ ጉድለት የሚታያችሁ ቦታ ምንድን ነው? በፍቅር ህይወታችሁ ላይ ስለ ጉድለት ነገር ክፍተት ይታያባችኋል። በስራችሁ ላይ፣ በገንዘባችሁ ላይ፣ በጤናችሁ ላይ ምን ላይ ነው ጉድለታችሁ የሚታየው? እኔ ክፍተት አለብኝ የምትሉት ምኑ ጋ ነው? የቱ ጋ ነው? እዛ ቦታ ክፍተት ያለው ቦታ የምስጋና ጉድለት አለ። ስለዛ ነገር እያመሰገናችሁ አይደለም። እንኳን ደስ አላችሁ። ስለዚህ ከዛሬ ጀምራችሁ ምን ማድረግ ነው? ያችን ጉድለታችሁን ለይታችሁ አወጥታችሁ እንደሆነ አድርጋችሁ ደጋግማችሁ ማመስገን እየጻፋችሁ፣ በተለይ ማታና ጠዋት ቢሆን በጣም ይመረጣል። ወደ እንቅልፍ ልንሄድ ስንልና ከእንቅልፋችን እንደነቃን እነዚህ ነገሮች ቢከናወኑ እጅግ በጣም መልካም ናቸው። የራሱ የሆነ ትርጉም ወይም የራሱ የሆነ meaning ስላለው ማለት ነው። ከአይምሮ ጋር በተያያዘ ይሄ ንቁ የሆነው አይምሯችንና ያንቀላፋው የሚባለው ነገር አለ። ብቻ conscious and subconscious mind የሚባለውን ነገር ስለሱ በደንብ ብታነቡ በጣም አሪፍ ነው። ስለሱ እንደውም አንድ መጽሐፍ ልጋብዛችሁ እችላለሁ። እጅግ በጣም የሚገርም መጽሐፍ ማለት ነው። ስለዚህ ይሄን መጽሐፍ ብታነቡት በጣም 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 recommend አደርጋችኋለሁ ማለት ነው። ድብቁ የአእምሮ ክፍል የሚለው በጣም የሚገርም ነው እና በደንብ አንብቡት፣ ትጠቀሙበታላችሁ። እጅግ በጣም ወሳኝ ስለሆነ ይሄን ይመስላልና የዛሬ ቆይታዬ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። እጅግ በጣም ብዙ ነገር እንዳገኛችሁበት አምናለሁ። ስለዚህ ሁላችንም በህይወታችን ላይ ትልልቅ ስኬቶችን ለማምጣት በቁርጠኝነት በመስራት ወደፊት መጓዝ ይጠበቅብናል። ይህ ቪዲዮ ከተመቻችሁ ለጓደኞቻችሁ share አድርጓቸው፣ subscribe፣ share፣ comment ማድረግ ይቻላል። እንዲሁም ጥያቄ ይቻላል። ከዚህ ስልጠና ምን እንዳገኛችሁ ጥያቄ ከተፈጠረባችሁ ከዚሁ ላይ ከስር comment አድርጉልኝ። እንዲሁም ደግሞ ሌላ ጊዜ በዚህ ብታስተምር የሚለውን ነገር comment አድርጉልኝ፣ እመጣበታለሁ ማለት ነው። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ።